ተመልካቾቻችን ሰበር ዜና አለን። የአርበኞች ግንቦት 7 ሰራዊት ትላንት ሐሙስ ወታደራዊ ጥቃት መሰንዘሩን አስታወቀ። የንቅናቄው ቃል አቀባይና የፖለቲካ ጉዳዮች ኃላፊ ታጋይ ዘመነ ካሴ ለኢሳት ሲገልጹ በትግራይ ክልል ቃፍታ መሲል፣ ሆርጃሞና ማይሰገል በተባለው ስፍራዎች ትላንትና ሐሙስ ሰኔ 5 ቀን 2007 ዓ.ም አርበኞች ግንቦት 7 በከፈተው ጥቃት ከ50 በላይ የመንግስት ኃይሎችን በመግደል 60 ያህል ማቁሰሉን አስታውቋል። የመከላከያ ሰራዊት 24ኛ ክፍለ ጦር እንደዚሁም የፌዴራል ፖሊስና የልዩ ኃይል ታጣቂዎች በውጊያው መሳተፋቸው የተገለጸ ሲሆን 4 ሰዓታት በፈጀው ውጊያ የቆሰሉትና የተገደሉት የመንግስት ኃይሎች ቁጥር ከተገለጸውም በላይ እንደሚሆን ያመለከቱት የንቅናቄው ቃል አቀባይ ዝርዝርና ጥቅል ሪፖርቱን በቅርቡም ይፋ እንደሚሆንም አመልክተዋል። ባለፈው ሳምንት ሐሙስ በአርበኞች ግንቦት 7 የአንድነትና የዲሞክራሲ ንቅናቄ ተዋጊዎችና ህዝባዊ ወያኔ ሓርነት ትግራይ በሚመራው መንግስት ሰራዊት ኃይሎች መካከል የተጀመረው ውጊያ መቀጠሉን የንቅናቄው ምንጮችና የአይን ምስክሮች ለኢሳት ገለጹ። መንግስት በአውቶቡስ ሰራዊት በማጓጓዝ ላይ መሆኑም ተመልክቷል። ሐሙስ ሰኔ 25 በሰሜን ኢትዮጵያ የተጀመረው ውጊያ በትላንትናው ዕለት በወልቃይት ጠገዴ አካባቢ በማይምቧይ እንዲሁም በአብራጅራና ቃፍቲያ የቀጠለ ሲሆን የአካባቢው ምንጮችም ስለተቀሰቀሰው ግጭት ምስክርነት ሰጥተዋል።
ተመልካቾቻችን ቀደም ሲል የተመለከታችሁት ባለፉት ጥቂት ቀናቶች ውስጥ እንደተለመደው ሰበር ዜና እየተባለ በኢሳት ቴሌቪዥን የተለቀቀውን ነበር። ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ተመልካቾቻችን የግንቦት 7 አርበኞች ግንባር የተባለው በትግራይ በኩል ጦርነት በመክፈት ከፍተኛ ውጊያ በማድረግ በብዙ የሚቆጠሩ የኢትዮጵያ መከላከያ ሰራዊት አባላትን እንደገደለም ብዙዎችንም እንዳቆሰለና አሁንም ጦርነቱ በከባድ ሁኔታ እንደቀጠለ በኢሳት የኢንተርኔት ቴሌቪዥን በተደጋጋሚ በሰበር ዜና ሲነገር የሰማችሁ አገር ወዳድ ኢትዮጵያውያን ወደ ቲጂ ቴሌቪዥን በመደወል የሀገር ጉዳይ እንዴት ነው? ሀገራችን ጦርነት ላይ ነች ወይስ አይደለችም? ምን ነው ዝም አልክ? በማለት ጠይቃችሁኛል። ይህንንም የጦርነት ሰበር ዜና እኔም እናንተው እንደሰማችሁት ኢሳት በለቀቀው የኢንተርኔት ዜና ነበር የሰማሁት። በተለይ ይህ የሀገር ሕልውናን በተመለከተ ሁኔታ መረጃ ለማግኘት የቲጂ ቴሌቪዥንን በማመን ወደ እኔ ጋር ለደወላችሁት ሁሉ ከፍ ያለ ምስጋናዬን አቀርባለሁ። ክቡራትና ክቡራን ተመልካቾቻችን ለመሆኑ የኢትዮጵያ ሳተላይት ቴሌቪዥን ወይንም ኢሳት የሚታመን ሚዲያ ነው ወይ? ከዚህ በፊት ኢሳት ጊዜን እየጠበቀ ሰበር ዜና እያለ የሚያወጣቸውን ዜናዎች ዓይን ያወጡ ውሸቶች መሆናቸውን በተጨባጭ ማስረጃ ማቅረቤም ይታወሳል። ታዲያም ዓይን ያወጣ ውሸት ለሕዝብ ሲያቀርብ የነበረው የኢሳት ቴሌቪዥን አሁን ደግሞ የግንቦት 7 አርበኞች ግንባር የተባለው በጀመረው ጦርነት ከባድ ውጊያ በማድረግ 60 የሚሆኑ የኢትዮጵያ ወታደሮችን ገደለ፣ ብዙዎቹን አቆሰለ እያለ ኢሳት ምንም አይነት ተጨባጭ ማስረጃ ሳያቀርብ አሁንም በቃል ብቻ ሰበር ዜና እያለ ሲነግረን እንዴትስ ሊታመን ይችላል? ኢሳት እኮ ወደቀ ሲባል ተሰበረ፣ ታመመ ሲባል ሞተ የሚል ሚዲያ መሆኑን በደንብ በመታወቅ አለበት። ከኢሳት ውሸት በሬ ወለደ የተባለ ውሸት በደንብ በደንብ የሚሻል ይመስለኛል። ኢሳት የአንድን ድርጅት ዓላማ የሚያስተጋባ የፕሮፓጋንዳ ሚዲያ እንጂ እውነትን እየፈለገ ለሕዝብ የሚያቀርብ ሚዲያ አይደለም። ተመልካቾቻችን ይኸው ኢሳት ከተመሰረተ 5 ዓመት ሞላው። ነገር ግን ይህን 5 ዓመት ውሸቱን እየደበላለቀ ኢህአዴግን ከመኮነን በስተቀር አንድ ቀን ስለ ኢትዮጵያ ኢሳት ጥሩ ነገር መቼ አውርቶ ያውቃል? ከዚህም አልፎ የዓለም ዋና ዋና ድርጅቶች ስለ ኤርትራ ሰቆቃ እያወሩና የኤርትራን ፕሬዚዳንት የሰው ልጆችን መብት በመጣስ በ crime against humanity ለመወንጀል ዳር ዳር በሚሉበት ጊዜ ለዲሞክራሲ ቆሜያለሁ፣ የህዝብ ዓይንና ጆሮ ነኝ የሚለው ኢሳት ግን ከኢትዮጵያ ጠላት ከሆነው ከሻዕቢያ ጋር ያበረ የሚዲያ ድርጅት መሆኑን በደንብ አሳይቶናል። ይህንንም በቅርቡ በኤርትራ በመሄድ በደንብ አረጋግጦታል። ታዲያ ይህ ግንቦት 7 ጀመርኩት ባለው ከባድ ጥቃት 60 የሚሆኑ የመከላከያ ሰራዊት አባላት ከሞቱና ብዙ ወታደሮች ከቆሰሉ በኋላ የኢትዮጵያ መንግስት ዝም ብሎ ተቀምጦ ቢሆን ኖሮ እነዚህ እዚህ ያሉት አንዳንድ ተቃዋሚዎች እንደሚሉት እኔም መንግስት የለም ባልኩ ነበር። ምንም እንኳን ኢሳት የተዋጣለት የውሸት ሚዲያ ቢሆንም እኔም መረጃዬን ለማግኘት ወደ አዲስ አበባ በመደወል ከፍተኛ የኢትዮጵያ መንግስት ባለስልጣኖችን በማነጋገር ይህ በኢሳት ቴሌቪዥን ጦርነት ተጀመረ፣ ከፍ ያለ ውጊያ ተደርጎ ብዙ የኢትዮጵያ ወታደሮች ሞቱ፣ ቆሰሉ ተብሎ የተነገረው ሰበር ዜና ፍጹም ውሸት መሆኑን አረጋግጫለሁ። ይህንንም በተመለከተም ወደ ኢትዮጵያ በደወልኩበት ጊዜ አቶ ጌታቸው ረዳም የኢትዮጵያ ጠቅላይ ሚኒስትር ልዩ አማካሪን አነጋግሬ ነበር። እንከታተል።
ክቡር አቶ ጌታቸው ረዳም፣ አሁን የምደውልሎት ከዚህ ከአሜሪካን ሀገር ከቲጂ ኢትዮጵያን ቴሌቪዥን ነው። ኢሳት ቴሌቪዥን በዚህ በየኢንተርኔቱ ኢትዮጵያ ላይ በተለይ በትግራይ በኩል ጦርነት እንደተጀመረ ከዛም በመቶ የሚቆጠሩ ወታደሮችን እንደገደሉ በተደጋጋሚ ሲናገር ነው። መቼስ አብዛኞቻችን ይህ ነገር ምናልባት መሰረትም ያሌለው መሆኑን ናቅም ትንሽ ህዝቡ እውነቱን ማወቅ ስለሚፈልግ ለዚህ ነው የደወልኩለትና አቶ ጌታቸው በእርግጥ መሽተዋል፣ ትንሽም ጊዜም ላይኖር ይችላል። በመጀመሪያ ደረጃ ጊዜውን ቆጥበው ለዚህ ፈቃደኛ በመሆኑት በቴሌቪዥን አድማጮችም እጅግ በጣም አመሰግናለሁ። ይሄ ከት ነገሩ እውነት ነው ወይ? እውነት ካልሆነም ብቻ አጠቃላይ ከእርሶ ልስማ ክቡር አቶ ጌታቸው።
ማለት እውነት ነው የሚለው ጦርነት ሲሆን ጦርነት ካወጁ ቆይተዋል። ሲጀምር ጦርነት ማወጅ፣ ጦርነት የማድረግ ፍላጎትና actual ጦርነት ማድረግ የተለያዩ ነገሮች ናቸው። እንደሚታወቀው የግርግር ኃይል አብዛኛው ጦርነት የሚያውጁትም የሚያንቀሳቀሱትም አለን የሚሉት ሰራዊትም እዛው ዋሽንግተን ዙሪያ የሚንቀሳቀስ ሆኖ ካላየነው በስተቀር እዚህ ግባ የሚባል የሚታወቅ ምንም አይነት ነገር የለም። ግን በአንድ ወይም ሌላ ጊዜ የሽፍቶችንም ጭምር በሻዕቢያ አስተባባሪነት የሚላኩ ሽፍቶች ጭምር ስም እየሰጡ እነኚህ ሰዎች የኛ ናቸው፣ ገሌ ድል የደረሱት የኛ ሰዎች ናቸው የሚል የሆነ ነገር ከደረሰ በኋላ የኛ ናቸው የሚል ወሬዎች መንዛት አዲስ ነገር አይደለም፣ ካሁን በፊት ይደረግ የነበረ ነው። ስለዚህ አሁን ጥያቄው የሚሆነው ግንቦት 7፣ ግንቦት 9 የሚባሉት ድርጅቶች ጦርነት ማድረግ እንፈልጋለን፣ እንፈልጋለን፣ መንግስት ለመጣልም ሁሉ ነገር እናደርጋለን። ይሄን በተደጋጋሚ ሲሉት የቆየ ነገር ነው እና ሰዎች ከጨዋታ ለገንዘብ ማሰባሰቢያ፣ ቀለብ መስፈሪያ፣ መዋጮ ማሰባሰቢያ ከሚውል ለዚህ ከሚውል ዜና በዘለለ በተግባር መሬት ላይ የሚታይ presence አላቸው የሚለው ላይ እንደዚህ አይነት presence የለም ነው። ፍላጎት ማጣት ወይ ፍላጎት አለመኖር ሳይሆን፣ የመዋጋት ፍላጎት አለመኖር ሳይሆን፣ የመዋጋት ፍላጎት የመዋጋት አቅም አለመኖር በፈጠረው ምክንያት ምንም ነገር ነው። ሰዎች ከጨዋታ ለገንዘብ ማሰባሰቢያ፣ ቀለብ መስፈሪያ፣ መዋጮ ማሰባሰቢያ ከሚውል ለዚህ ከሚውል ዜና በዘለለ በተግባር መሬት ላይ የሚታይ presence አላቸው የሚለው ላይ እንደዚህ አይነት presence የለም ነው። ፍላጎት ማጣት ወይ ፍላጎት አለመኖር ሳይሆን፣ የመዋጋት ፍላጎት አለመኖር ሳይሆን፣ የመዋጋት ፍላጎት የመዋጋት አቅም አለመኖር በፈጠረው ምክንያት ምንም ነገር ነው። ስለዚህ አሜሪካ አካባቢ ያለ የኢትዮጵያ ሰራዊት መከላከያ የኢትዮጵያ መከላከያ ሰራዊት ካምፕ ካለና አስበው ከሆነ እንግዲህ ጊዜ ነው የሚያውቀው። ከዛ ውጭ ትግራይ ውስጥ እገሌ ውስጥ የሚባል እንደውም ዛሬ አንድ በአጋጣሚ ስልክ ሰው ጠይቁኝ ይህን በመለከት አስተያየት ሰጥ የአካባቢ የጸጥታ ኃላፊ ምን የት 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 የተፈጠረ ነው? ለማንኛውም አሁን ሰው ቅድም ያልከው ህዝቡ ይሄ ነገር ግራ ያጋባው ሊያጋባው ይችላል። እዚህ ያለው ህዝብ እንግዲህ እናንተ አካባቢ ያለው ትውልድ ኢትዮጵያዊ በእንደዚህ አይነቱ ዜና ግራ የሚጋባ ከሆነ ወይ ዜናው አንድ ነገር ነው። ግን ቢያንስ በዚህ መስርቶ መዋጮ የሚያወጣ ለነ ብርሃኑ ለነማን ነው ተመን ቀለብ የሚሰፍረው ካለ እንግዲህ ሳንቲም በአሁን ሰዓት ወደሚሄድ ደግሞ ራሱን ወደማይሆን ዕዳ ባይጥል ጥሩ እንደሆነ እንደ ማንኛውም ኢትዮጵያዊ ምክር መለገስ እፈልጋለሁ። ከዚህ ውጭ አሁን የምትላቸው ድርጅት ትግራይ ውስጥ እኔ ውስጥ ኤርትራ ውስጥ እንኳ ራሱ ስፖንሰር የሚያደርጋቸው ኤርትራ ውስጥ እንኳ በወጉ መንቀሳቀስ የሚያስችላቸው አቅም የላቸውም። Because የኤርትራ መንግስት ያስበሉኛል ብሎ ስለሚሰጋ እሱም ቢሆን መንግስት ቢሆን የፍላጎቱን ያክል በጣም የመረጡን ያክል ያን ያክል በእንደዚህ አይነት ላይ ዘው ብሎ የሚገባበት እድል በጣም ጠባብ ነው። ማን አያደርግም ማለት አይደለም፣ ይሞክራል። ያው የሚጠብቀው ነገር ያገኛል። ስለዚህ በዛ ላይ ተመስርቶ መዋጮ የሚያወጣ በዛ ላይ ተመስርቶ ብር የሚያባክን ኢትዮጵያዊ ካለ በየተገኘው መድረክ ብትመክሩ ጥሩ ይመስለኛል። በዚህ ላይ በግንቦት ሰባት ነው የኢንተርኔት የፌስቡክ ጦር አዋጅ ወይ ጦርነት ላይ የተመሰረተ መዋጮ የሚያወጣ ሰው ካለ ሳንቲሙን ባያባክን ጥሩ ነው የሚሆነው።
ትልቁ ነገር ምንድን ነው? ብዙዎችም እየጠየቁን ያሉት በአሁኑ ጊዜም እጅግ በጣም በሚያምርና ብዙ ሁኔታ የአሜሪካው ፕሬዚዳንት ኦባማ ኢትዮጵያ ለመሄድ ተዘጋጅተዋል። ይህንንም በሚመለከት አሜሪካ ይህ ሁኔታ በደንብ እያየች ነው እና ይህንን እነዚህ ሰዎች እንደዚህ ጦርነት ላይ ከኦባማ ግንኙነት ጋር ነው ብለው ያምናሉ ወይንስ እሱን ለማደናቀፍ ብለው ያምናሉ?
መስፍን፣ የኦባማ ጉብኝት ሰው ፕሬዚዳንት አሜሪካ ጋር ያለን ግንኙነት ለአሜሪካ ብሔራዊ ጥቅም መከበር ከፍተኛ ይኖረዋል ይባላል ብለው በማመናቸው ነው ያ ዝግጅት የተደረገው። እንግዲህ ፊላደልፊያ ውስጥ ያለ አንድ ቀድሞ አስተማሪ ድርጅት አቋቁም ስላለ ላይ ላጠቅለው ግን ባልፎ ስላወራ ኦባማ ጉብኝት ላይ አንድ ወይም የሌላ ተጽዕኖ የሚያደርስ ከሆነ አናውቃቸውም። የአሜሪካ አጠቃላይ የአሜሪካ አስተዳደር እንዴት እንደሚመራ በወጉ አንረዳም ማለት ነው። ገብቶሃል? So እኔ አሁን ከዚህ ያክል ለእንደዚህ አይነቱ መግለጫ ያን ያክል የሆነ ትልቅ ትርጉም ለመስጠት መሞከር አንደኛ የሌላቸውን ትልቅነት መስጠት ነው የሚሆነው። ቀለብ መስፈሪያ ነው። ማንኛውም በተገኘው አጋጣሚ የገሌ መተዳደሪያ፣ የገሌ cause እንትን ማድረጊያ ምናምን የሚባል ቴሌቪዥን ወጪ መሸፈኛ በየጊዜው የተንጠባጠቡ ጥቂት የቀሩ አመራሮች የግርግር ቡድን መሪዎችን ለመስፈር በሚደረግ ጥረት ውስጥ የሚደረጉ የመዋጮ ዘመቻዎች አሉ። መዋጮው በተቻለ ምን ላይ እንዲያተኩር ይፈልጋሉ። ትንሽ አንዳንዴ በተለይ die hard ሰው አለ። ከአሁን በፊት ፋሲካ እንገባለን አዲስ አበባ፣ ጥምቀት እንደርሳለን፣ እንጦጦ ለምስለት እንደርሳለን የሚሉ ቃሉ ሰው ብዙ ያደረጉት ትንሽም ቢሆን ደጋፊ አለ። ብዙ disappointed የሆነ በጣም በጣም disappointed በ final analysis የቀረው ከነ disappointment ኡ ግን ባለው ስርዓት ላይ ተቃውሞውን ብለህ አንድ ነገር ይፈጠር የሚመኝ ግን ብር ለማውጣት የሚችልበት እድል ለመፍጠር እንደዚህ አይነቱን እንደ palliative እንደ ማትጊያ ማጓጓያ የሚወራ ነገር ነው እንጂ ኢትዮጵያ ውስጥ የመከላከያ ሰራዊቱን ደፍሮ ወይ መከላከያ ሰራዊቱን አደጋ ውስጥ አስገብቶ ቀርቃርቶ የባ significant የሆነ ለውጥ ለማድረግ የሚያስችል እንኳን እነኚህ የምትላቸው ሰዎች እነሱን ስፖንሰር የሚያደርገው የኤርትራ መንግስት በተደጋጋሚ በተደጋጋሚ አንዳንድ ስህተቶችን ሲፈጽም በደንብ የተደቆሰም ጭምር መስመር ላይ የደረሰው። ስለዚህ እሱ አይደለም ሊያሳስባቸው የሚገባው፣ የሚያሳስባቸው ጉዳዮች ማለት ነው። ሊያሳስባቸው የሚገባ እንዳውም የኔ ምክር ለእነማን ነው፣ በ disappointment ኣቸውም ጭምር ትንሽም ቢሆን የድል ዜና ብሰማ ብሬን አወጣለሁ ከዚህ አሁን ካለው የኢኮኖሚ ችግርም ጭምር የማይሆን ወጪ የሚዳረጉ ሰዎች እንዳይኖሩ በምትችሉት መልኩ ብትመክሩ ብትዘክሩ ነው። ያን ያክል ይህ ማን ነው የግንቦት ሰባት መግለጫ seriously ከኦባማ ጉብኝት ጋር ያያይዘው ይሆናል ወይ ተጽዕኖ ለመፍጠር እየሞከረው ነው ወይ የሚለው የሌለውን deserve የማያደርገው seriousness መስጠት ነው የሚሆነው። ግን ውጤት እንኳን የሚኖረው ከሆነ ይነሱ እዛም በተደጋጋሚ በመንግስት በኩል እነኚህ የግርግር ኃይሎች፣ እነዚህ የሽብር ኃይሎች አሜሪካ የፈጠረችውን safe environment safe haven በመጠቀም ኢትዮጵያ ውስጥ ይሳካም አይሳካም ናዳ የሽብር ናዳ ለማውረድ የሚያደርጉትን እንቅስቃሴ የአሜሪካ መንግስት ሊቆጣጠረው ይገባል ብለን በተደጋጋሚ ስንጠይቅ የነበረውን ጉዳይ seriously ለመውሰድ የሚያስችላቸው ተጨማሪ ግብአት የሚችልበት እድል አለ። ከዛ ውጭ አሁን የዚች የኢሳት ሰበር ዜና የአሁን የኳስ የተሰባሰበ ሰው አለ። ድንገት በእንደዚህ አይነት መልኩ ሰውን አብዶም ቢሆን ከአሁን በፊት አይ እነዚህ ሰዎች ለፋሲካ ቀጥረውን የትም አላደረሱንም፣ ለስቅለት እንደርሳለን ብለውን አላደረሱንም ብሎ ተስፋ ቆርጦ የነበረውን 400 500 የሚሆን ደጋፊያቸው ቦርሳውን እንዲፈትሽ ድጋሚ በደስታ ስሜትም ጭምር ለማድረግ የሚያስችል እድል እንዳለ ነው ብለው ያደረጉት ነው የሚመስለኝ። ከዛ በዘለለ serious የሆነ diplomatic ም political ም ትርጉም ኖሮት ወደ analysis ገብተን ጊዜያችንን ማባከን አለብን ብዬ አላምንም።
እንግዲህ ከአርምሮ ይኸው ለ3 ቀናት ነው የሰዓት breaking news እያለ በጣም ትልቅ ዜና አድርገው ጦርነት እንዳለ ሲያወራ የነበረው። እንግዲህ በኢትዮጵያ ውስጥ እንደ ጦርነት ሲካሄድ ብዙ ጊዜ በተለይ እዚህ ያሉት እንደ ቢቢሲ፣ ሲኤንኤን አንዳንድ ሚዲያዎች ጋር እንሰማ ነበር። የለም እና ይህ ነገር ምን ያህል ውሸቱ መሆኑን ከዚሁ እኛው ራሳችን አረጋል። እንደው
መስፍን አሁን አንተ ጦርነት አለ የሚለውን seriously still ወስዶ ነው ምላሽ እየሰጠን ያለ የምታስመስለው። ንገረህ አዲስ አበባ ውስጥ ጦር መሳሪያ ተጠቅሞ ዝርፊያ ሊፈጽም የሚሞክር አንድ ወይም ሁለት ሰው በየጊዜው ይህን ሰውዬ ፊላደልፊያ ተቀምጦ ብርሃኑ አይ እኛ ያስነው ሌባ ነው ካለ ሌባ አይለውም መቼስ ተዋጊ ነው ካለ በዚህ ላይ ተመልሰህ ሰው panic ሊያደርግ ይችላል። አሁን ቅድም እንዳልኩ በአጋጣሚ ላይ እና እዚህ አካባቢ አይሰማም። ምን ዲሲ ውስጥ በጣም ለቁም ነገር እንደተቆጠረ ነው የማይገባኝ። ሰው ዋናው focus ማድረግ ያለብን እነኚህ በራሳቸው ሳንባ የማይተነፍሱ በሻዕቢያ ሳንባ የማይተነፍሱ ሰዎች ይህን መግለጫ ሲያወጡ እኔ ነገ እንዳውም ጠብቅ በሻዕቢያ ማስተባበያውን ይመስለኛል። ሻዕቢያ በእንደዚህ አይነት ወሬ መደጋገም ምክንያት በኢትዮጵያ መንግስት በኩል እርምጃ እንዲወሰድበት አይፈልግም። ስለዚህ ነው ይሄ ነገር የሚለው ማስተባበያ ከኢትዮጵያ መንግስት ይልቅ ከሻዕቢያ ለማንኛውም seriously ባንወስደው ጥሩ ነው ነው የምልህ። በዋናነት እንደዚህ አይነት የቀለብ መስፈሪያ ዘመቻ አካል ነው። በዛ ላይ ተመስርተን ብንል ነው የሚሻለው መስፍን እንጂ ግንቦት ማን ነው ግንቦት አርበኞች መግለጫ ባወጣ serious analysis ላይ የተመሰረተ ማስተባበያ እየሰጠን ከቀጠልን የሀገር ሀገር አይሆንም። ስራ busy ነው ሰው ታራስ ግራም ነው የት ስለምንድን የት ስላልቃት ነው እሱ እንግዲህ ማን እናንተ እንደሰማችሁት ነው ግራ የማይገባ እኛ ካልሰማነው እዚህ ያለ ነው።
አይ በጣም አቶ ክቡር አቶ ጌታቸው የእርስዎ ልክ ነው።
አይገባም።
እኔ በተለይ እኔ በጣም ስለማውቃቸው በእኔ በኩል ምንም ነገር አልገባሁትም። ግን እኛ የህዝብ መረጃ ስለሆንን ብዙ ሰው ስለደወለ ያንን ነው ከእርሱ ጋር ለማግኘት የፈለግኩት እና ትክክለኛ ማብራሪያ እንደው ክቡር አቶ ጌታቸው በመጨረሻ ከመዝጋቴ በፊት እዚህ በተለይ ለውጭ ዓለም ላለው የሚያስተላልፉት መልእክት ካለ በዚሁ አሊዞትም እናላለን።
ዋናው መልእክት በቃ በተሰማራችሁበት በሙሉ ኢትዮጵያን ስም ከፍ የሚያደርግ እንጂ የማያዋርድ ስራ ውስጥ አትግቡ። ተቃዋሚ ነኝ ደጋፊ ነኝ የሚል ማንኛውም ሰው የፈለገውን የመቃወም መብት አለው፣ የፈለገውን የመደገፍ መብት አለው። በዋናነት ኢትዮጵያ የሚሰራው ስራ የትም ቦታ ትንሽም ከፍተኛ የኢትዮጵያን ስም በመጥፎ ሳይሆን በበጎ መልኩ የሚያስነሳ ደረጃ ስራውን መቀጠል እንደሚኖርበት። ከዚህ ውጭ ቀለብ የመስፈር ፍላጎት ካለ ለእነ ብርሃኑ ቀጥታ በሀልክ የሚላክ መላክ ይገባ ይሆናል። ከሀገር መፍረስና ከሀገር መበተን ጋር ተያያዥ ስጦታ መኖር እንደሌለበት። ስለዚህ እንደ ማንኛውም ኢትዮጵያዊ በቸርነት በልግስና እርዳታ መስጠት የሚፈልግ ወገን ካለ እርዳታ አይስጥ። ከዛ በዘለለ ግን እንደዚህ አይነት ዜናዎች በታወጁ ውዥንብሮች በተነዙ ቁጥር ወደ እንደዚህ አይነት ወጪ ማውጣት የምትነዱበት በተለይ ተቃዋሚ ነን የምትሉ ወገኖች የምትነዱበት እድል መለስ ባታስቡት ጥሩ ነው የሚል። ከዚህ ውጭ ግን አብዛኛው ላይ ውጭም ያለው ኢትዮጵያ ውስጥም ያለው አብዛኛው ስል almost ወደ 100% የሚለው ኢትዮጵያዊ ሀገሪቱ ችላ የበለጠ ተጠናክራ የበለጠ አድጋ ማየትን የሚፈልግ መሆኑን ሁላችንም የምናውቀው ነው። ይሄን አድርጎ ያደርጉትን ጥረት አጠናክሩ። ከዚህ ውጭ የጥራኝ ድሩ ጥራኝ ጫካው በዋታ ወደ ድራማ መድረክ ላይ ምናምን ካልሆነ በስተቀር አሁን ኢትዮጵያ መሬት ላይ ይህን ያክል ውሃ የሚቋጥር ይህን ያክል ትርጉም ያለው ለውጥ በሚያመጣ መልኩ ሊሰራ የሚችል ስላልሆነ ብዙም በዚህ አይነት ውዥንብር ባንታለል ያለው ነገር አንዳችም ግን ሙከራ ቢኖር አንዳችም እንቅስቃሴ ቢኖር የመከላከያ ሰራዊቱ ጠመንጃ መተኮስ ስለሚችል አይደለም፣ ከህዝብ ጋር አብሮ መስራት ስለሚችል የቅርብም የሩቅም ጠላቶቻችን አሳምረው የሚያውቁ ስለሆነ አስፈላጊ የሚሆን እርምጃ ከህዝብ ጋር ሆነን የምንወስድ መሆኑን አውቁ። ኢትዮጵያ ለተሻለ ሰላም ለተሻለ እንጂ ከዋሽንግተን ለሚነዛ ግርግር የተዘጋጀች ሀገር እንዳልሆነች ሁሉም ሰው ቢገነዘብ ጥሩ ነው እላለሁ። አመሰግናለሁ።
ክቡር አቶ ጌታቸው ረዳ፣ ይህንን ባለው አጭር ጊዜ ውስጥ መጥተው በዚህ ቲጂ ቴሌቪዥን አስተያየት ለመስጠት ፈቃደኛ በመሆኖት በቲጂ ቴሌቪዥን እና በሰላም ወዳድ ኢትዮጵያኖች ስም እጅግ እጅግ በጣም አመሰግናለሁ። ክቡር አቶ ጌታቸው ረዳ በጣም በጣም እግዚአብሔር ይስጥልኝ።
አግባብ ይስጥልኝ።
ተመልካቾቻችን፣ ከክቡር አቶ ጌታቸው ረዳ እንደሰማችሁት በአሁኑ ጊዜ በኢትዮጵያ ውስጥ ጦርነት የሚባል ነገር የለም። እንዲሁም ይህ በትግራይ በኩል ተፈጥሮ ስለነበረውም ሁኔታ የኢትዮጵያ የፌዴራል ፖሊስ ኮሚሽነር ጀነራል አሰፋ አብዩ ወደ 30 የሚጠጉ በሻዕቢያ የሚደገፉ ታጣቂዎች ከኤርትራ ተነስተው በትግራይ በኩል ሊገቡ ሲሞክሩ ግማሾቹ እንደተገደሉና ሌሎቹም በቁጥጥር ስር እንደዋሉ መግለጫም ሰጥተዋል። የጀነራል አሰፋ መግለጫ ከተለቀቀ በኋላም በዓለም ላይ ያሉ የተለያዩ የሚዲያ አውታሮች እንደ አሶሺየትድ ፕሬስ፣ ኤቢሲን፣ ፎክስ ኒውስን ጨምሮ እያስተጋቡት ነው። በስክሪኑ ላይ የምታዩት ይህ የጀነራል አሰፋ የሰጡትን መግለጫ በተለያዩ ሚዲያዎች የዘገቡትን ነው። የኢሳት ቴሌቪዥን በትግራይ በኩል በኢትዮጵያ ወታደሮችና በግንቦት ሰባት በኩል ከፍተኛ ጦርነት እየተካሄደ ነው። በዚህም ጦርነት ብዙ የኢትዮጵያ ወታደሮች ተገደሉ፣ ቆሰሉ እያለ ሰበር ዜናውን ሲለቀው ምነው ሌሎች የዓለም ሚዲያ አውታሮች አልሰሙትም ወይንም አልዘገቡትም? ኢሳት የሚያቀርበው ሰበር ዜና ብዙውን ጊዜ ከመረጃ ጋር ያልተያዘ በመሆኑ ሌሎች ሚዲያዎች ኢሳትን አምነው የኢሳትን ዜና ተቀብለው አልዘገቡትም። ኢሳትም ይህ ግንቦት ሰባት የደረሰበትን ሁኔታ ለመደበቅ ሳልቀደም ልቀደም በማለት ያሌለ ጦርነት ያሌለ ውጊያ በመፍጠር ያለምንም ማስረጃ ልክ ከባድ ጦርነት እንደተጀመረና ብዙ የኢትዮጵያ ወታደሮች እንደተገደሉ እንደቆሰሉ አድርጎ ይነግረናል። በትግራይ በኩል ከኤርትራ ወደ ኢትዮጵያ በኃይል ሊገቡ ሲሞክሩ ከተገደሉ ወይንም ከተያዙ በኋላም ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለኤርትራ መንግስት የሰጡት ማስጠንቀቂያም እጅግ በጣም ትክክል ነው። ተመልካቾቻችን፣ ከዚህ በፊት ትዝ ይላችሁ እንደሆነ አሜሪካም አፍጋኒስታንን በወረረችበት ጊዜ አፍጋኒስታን አሜሪካ ላይ ጥቃት ስለፈጸመች አልነበረም። ነገር ግን በዚያን ጊዜ የነበረው የታሊባን መንግስት አሜሪካ ላይ ጥቃት ከሚፈጽመው አልካይዳ ጋር በመተባበሩና ለአልካይዳም በአገር ውስጥ ቦታ ስለሰጠ አሜሪካ ህልውናዋን ለማስከበር ወደፊትም በአልካይዳ ጥቃት እንዳይደርስባት አፍጋኒስታን መውረሯ ይታወሳል። አሁንም እነዚህ አንዳንድ ተዋጊ ነን የሚሉ በዲሞክራሲና በነፃነት ስም ከኤርትራ እየተነሱ ኢትዮጵያን የሚተነኩሱ ከሆነም የኢትዮጵያ መንግስት ለኤርትራ የሰጠው ማስጠንቀቂያ በጣም ትክክልና አግባብ ያለው ነው። በአሁኑ ወቅት የአሜሪካው ፕሬዚዳንት ባራክ ኦባማ ኢትዮጵያን እንደሚጎበኙ ካሳወቁ በኋላ ዋና ዋና የዓለም ሚዲያዎች በኢትዮጵያ ላይ ባተኮሩበት ወቅት የኢሳት ቴሌቪዥን በትግራይ በኩል በተደረገው ከባድ ጦርነት 60 ወታደሮች ተገደሉ፣ ብዙዎች ቆሰሉ እያለ ሰበር ዜናውን ሲለቅ፣ ለመሆኑ ሁል ጊዜ በኢትዮጵያ ላይ ወይንም ከኢትዮጵያ ዜና የማያመልጣቸው ቢቢሲና አልጃዚራ ምነው ዝም ዝም አሉ? ኢሳት እንዳለው በእርግጥም እንደዚህ ከባድ ጦርነት ከባድ ውጊያ ከተካሄደ ቢቢሲና አልጃዚራ ለምንስ ትንሽ አልተነፈሱም? ተመልካቾቻችን፣ ባለፈው ጊዜ በሊቢያ በግፍ ለተገደሉት ወገኖቻችን በአዲስ አበባ ዝግጅት በተደረገበት ጊዜ ተፈጥሮ የነበረውን ትንሽ ግርግር የዘገበ አልጃዚራ በአሁኑ ወቅት እንደዚህ ከባድ ጦርነት ከባድ ውጊያ አለ በሚባልበት ጊዜ ምን ነው ዝም አለ? እውነቱ ግን ጦርነት ስላሌለ ከባድ ውጊያ ስላሌለ አልጃዚራም ሆነ ቢቢሲ ምንም የተናገሩት ነገር የለም። ያሌለስ ጦርነት፣ ያሌለ ከባድ ውጊያ ከየት አምጥተው ይዘግቡ? ከሁሉም በላይ የኢሳት ቴሌቪዥን በኤርትራና በኢትዮጵያ ድንበር ላይ ከፍተኛ ውጊያ እየተካሄደ ነው እያለ ሰበር ዜና ሲነግረን የሚያሳየን ቪዲዮ ደግሞ በጣም ያረጀ ወይንም የቆየ ቪዲዮ ነበር። የኢሳት ቴሌቪዥን የኢትዮጵያ ወታደሮች ቆሰሉ፣ ተገደሉ እያለ ሰበር ዜና ከማለቱ ባሻገር እንደተለመደው ከምንጮቼ ከማለት በስተቀር ለመረጃ ያቀረበው ምንም ነገር የለም። የኢሳት ቴሌቪዥንም ከአርበኞች ግንባር ቃል አቀባይ ጋር ተነጋገርኩ ያለውንም አሰምቶናል። ታዲያ በስልክ መነጋገር ከቻሉ ተንቀሳቃሽ ምስል እንኳን ባይኖራቸው በዚህ ቴክኖሎጂ እጅግ በጣም በተጠናከረበት በረቀቀበት ዘመን ከባድ ጦርነትና ውጊያ እያካሄድን ነው ካሉ አንድ በፎቶ እንኳን የተደገፈ አንድ ዜና ለምን አያቀርቡልንም? ኢሳት እንደዘገበው አይነት በእርግጥ ከባድ ጦርነት ወይንም ውጊያ ቢኖር ኖሮ በሌሎች ሚዲያ አውታሮች የሚነገርና የኢህአዴግ መንግስት በፍጹም ሊደብቀው የማይችል ዜና ነበር። እንግዲህ ጦርነት በሚካሄድበት ጊዜ መሪዎችም በጦር ሜዳ ተገኝተው ወይንም ጦርነቱ በሚካሄድበት ሀገር ተቀምጠው ማዋጋታቸው የማይቀር ነው። ተመልካቾቻችን፣ በዚህም ግንቦት 7 ከፍተኛ ጦርነት እያካሄደ ነው በሚባልበት ጊዜ የግንቦት 7 መሪ የሆኑት ዶክተር ብርሃኑ ነጋ የት ነው ያሉት? ዶክተር ብርሃኑ ነጋ ለግንቦት 7 አርበኞች ግንባር ከእንግዲህ ወዲህ በጎናችሁ እገኛለሁ ብለው በገቡት ቃል መሰረት በጦር ሜዳ ተገኝተው ይሆን? በዚህ ዓመት መጀመሪያ ማለትም በ January 2015 የኢሳት ቴሌቪዥን በተለመደው ሰበር ዜና አርበኞች ግንባርና ግንቦት 7 ውህደት መፈጸማቸውን ነግሮን ነበር። ይህንንም ውህደት በተመለከተ የግንቦት 7 ሊቀመንበር ዶክተር ብርሃኑ ነጋም ከአሜሪካ ሆነው ወደ ኤርትራ መልእክት በማስተላለፍ ከአርበኞቻቸው ዘንድ በቅርቡ እንደሚቀላቀሉ ቃል ገብተዋል በማለት ኢሳት ዘግቦ ነበር። እስቲ ይህን ዘገባ እናድምጥ።
በተናጠል እየተደረገ ያለው ትግል ስንዝር ወደፊት ማራመድ እንደማያስችል በመረዳት ውህዱን መፈጸሙ ታሪካዊና ለኢትዮጵያ ሕዝብ አንድ የድል ምዕራፍ ያለው ክስተት ነው ብለዋል አርበኛው መዓዛው። የግንቦት 7 የፍትህ የነጻነትና የዲሞክራሲ ንቅናቄ ሊቀመንበር ዶክተር ብርሃኑ ነጋ ከአሜሪካን በስልክ መልእክት አስተላልፈዋል። እንኳን ደስ ያላችሁ፣ በጉባኤያችሁ ላይ መገኘት ባልችልም ከዚህ በኋላ በየትኛውም እንቅስቃሴ ከጎናችሁ ታገኙኛላችሁ ሲሉ ቃል የገቡት ዶክተር ብርሃኑ ነጋ ይህ ውህደት በስልጣን ላለውን ህዝባዊ ወያኔ ሓርነት ትግራይ ህወሓትን ማስወገድ ብቻ ሳይሆን በቀጣይ ለሚመሰረተው ዲሞክራሲያዊ ስርዓት መሰረት የሚጥልም መሆን አለበት ብለዋል።
ግንቦት 7 ከባድ ውጊያ እያደረግኩ ነው በሚልበት ወቅት የግንቦት 7 ሊቀመንበር ዶክተር ብርሃኑ ነጋ በገቡት ቃል መሰረት ከአርበኞቻቸው ጋር ለመቀላቀል ወደ ጦር ሜዳ መሄድ ወይንም አለመሄዳቸውን ለማረጋገጥ ዶክተር ብርሃኑ ነጋ ተቀጥረው ወደሚያስተምሩበት ሉዊስበርግ ፊላደልፊያ ወደሚገኘው ባክኔል ዩኒቨርሲቲ ደውለን ነበር። የተነገረንም ዶክተር ብርሃኑ ነጋም አሁንም በማስተማር ላይ እንዳሉና የዩኒቨርሲቲውም መረጃ አሁንም ዶክተር ብርሃኑ ነጋ በዩኒቨርሲቲ ውስጥ አስተማሪ እንደሆኑ ያሳያል። ይህንንም የ public መረጃ ማንኛውም ሰው ወደ ባክኔል ዩኒቨርሲቲ በመደወል ወይንም ወደ ዩኒቨርሲቲ website በመሄድ መረጃውን ማግኘት ይችላል። ግንቦት 7 በእርግጥ ከፍተኛ ውጊያ በማድረግ ላይ ካለ የድርጅቱ መሪ ዶክተር ብርሃኑ በገቡት ቃል መሰረት ጦር ሜዳ ተገኝተው ማዋጋት ሲገባቸው ባክኔል ዩኒቨርሲቲ ውስጥ አሁንስ ምን ይሰራሉ? አሜሪካ ውስጥስ ምን ያደርጋሉ? መልሱን እናንተው መልሱት። ተመልካቾቻችን፣ እስካሁን ድረስ ግንቦት 7 ከባድ ውጊያ እያደረገ ነው ብሎ እየነገረን ያለው የግንቦት 7 ልሳን የሆነው የኢሳት ቴሌቪዥን ብቻ ስለሆነ ይህ ከባድ ውጊያ አለ የሚሉትን ሁኔታ ሌሎች ሚዲያዎች እስካልዘገቡት ድረስ ያው ከተለመደው የኢሳት የውሸት ሰበር ዜና በፍጹም የሚያልፍ አይደለም። ከጥቂት ወራቶች በፊት በአሜሪካው ፕሬዚዳንት ባራክ ኦባማ the best fighting force ተብሎ የተመሰከረለት የኢትዮጵያ መከላከያ ሰራዊት ጦርነት ሳይታወጅ 60 ወታደሮች ሞቱበት፣ ብዙ ወታደሮች ቆሰሉበት ተብሎ ሲነገር የሚያምን አለ ለማለት በጣም ያስቸግራል።
በአሁኑ ጊዜ የኢትዮጵያ የመከላከያ ሰራዊት ሀገርን በመከላከል ብቻ የተሰማራ ሳይሆን የጊዜውን ቴክኖሎጂ በመጠቀም በኢትዮጵያ በሚደረገው ልማት ላይ ከፍተኛ አስተዋጽኦ በማድረግ ላይ ያለ ጠንካራ ኃይል መሆኑን እኔም ሀገር ቤት በነበርኩበት ጊዜ በደንብ ያየሁት ነው። ክቡራትና ክቡራን ተመልካቾቻችን፣ እስቲ የአሜሪካው ፕሬዚዳንት ባራክ ኦባማ የኢትዮጵያ መከላከያ ሰራዊትን በተመለከተ የተናገሩትን ላሰማችሁ።
When I spoke previously at the Africa Summit about some of the bright spots and progress that we're seeing in Africa, I think there's no better example than what has been happening in Ethiopia. One of the fastest growing economies in the world. We have seen enormous progress in a country that once had great difficulty feeding itself. It's now not only leading the pack in terms of agricultural production in the region, but will soon be a next exporter, potentially not just of agriculture, but also power because of the development that's been taking place there. We're strong trading partners, and most recently, Boeing has done a deal with Ethiopia, which will result in jobs here in the United States. And in discussions with Ban Ki-moon yesterday, we discussed how critical it is for us to improve our effectiveness when it comes to peacekeeping and conflict resolution. And it turns out that Ethiopia may be one of the best in the world, one of the largest contributors of peacekeeping, one of the most effective fighting forces when it comes to being placed in some very difficult situations and helping to resolve conflicts. So Ethiopia has been not only a leader economically in the continent, but also when it comes to security and trying to resolve some of the long-standing conflicts there.
የኢትዮጵያ የመከላከያ ሰራዊት የሀገራችንን ድንበር ከማስከበር አልፎ በሌሎች ሀገሮች ላይ ሰላምን ለማስጠበቅ ከፍተኛ አስተዋጽኦ እያደረገ ባለበት ወቅት የግንቦት ሰባት ልሳን የሆነው ኢሳት ግንቦት ሰባት በከፈተው ጦርነት ብዙ የኢትዮጵያ ወታደሮችን ገደለ፣ አቆሰለ እያለ ሲናገር ፍጹም የማይመስልና የኢትዮጵያ ሀገራችንን ድንበር በጀግንነት በመጠበቅ ላይ ያሉትን ጀግኖች የሀገራችን የመከላከያ ሰራዊት አባላትን በመናቅ የተላለፈ ፍጹም ዓይን ያወጣ ውሸት ነው። እነዚህ የኢሳት ሰዎች እንደለመዱት መዋሸት የሚያስቆማቸው ባይኖርም በዚህ የማያልቀው ውሸታቸው ይህ ጀግና የኢትዮጵያ የመከላከያ ሰራዊትን እንደዚህ አቅሎ ማየት የሀገር ጠላትነት እንጂ ሌላ አይደለም። ጦርነት ያውም ከባድ ውጊያ ካለ እኮ ማንም ሊደብቀው የማይችል ሁኔታ ስለሆነም እስካሁን በደንብ እንሰማ ነበር ከሌሎች ሚዲያዎች። ነገር ግን ያሌለውን ከባድ ውጊያ፣ ከባድ ጦርነት ሌሎች ሚዲያዎች ከየት አምጥተው ይዘግቡ? ተመልካቾቻችን፣ ኢሳት የለመደውን የውሸት ሰበር ዜና ከለቀቀ በኋላ ደግሞ ግንቦት ሰባት ወታደራዊ እንቅስቃሴውን ስለጀመረም ኢህአዴግ ግንቦት ሰባትን ለመወንጀል ወይንም በግንቦት ሰባት ለማሳበብ ብዙ ሕዝብ በሚገኝበትና በተለይ በስፖርት ቦታዎች ቦምብ እንዲፈነዳ፣ ቦምቡም ከፈነዳ በኋላ በግንቦት ሰባት እንዲሳበብ የኢህአዴግ መንግስት ትዕዛዝ መስጠቱን ከደህንነት ምንጮቻችን ደርሶናል በማለት ኢሳት ይህ የማያልቀውን ሰበር ዜናውን ለቆታል። እነዚህ የኢሳት ሰዎች በእርግጥ ደህና ናቸው? ያማቸዋል ልበል? እስቲ ሰበር ዜና ብለው የተናገሩትን አድምጡ።
በተለያዩ የኢትዮጵያ አካባቢዎች የቦምብ ጥቃት በመፈጸም ተቃዋሚዎችን ለመወንጀል መንግስት መዘጋጀቱን ለኢሳት ከደህንነት ምንጮች የደረሰው መረጃ አመለከተ። ህዝብ በሚሰበሰብባቸው ቦታዎች በተለይም ገበያና ህዝባዊ ስብሰባዎችና ስፖርታዊ ክንውኖች ላይ ጥቃቱ እንዲፈጸምና በዋነኝነትም አርበኞች ግንቦት ሰባት እንዳደረገው በመግለጽ በመንግስት መገናኛ ብዙሃን እንዲነገር በደህንነት መስሪያ ቤቱ በኩል ከውሳኔ ላይ መደረሱን ምንጮች ገልጸዋል። ጎንደር ኢላማ ከተደረጉትና በመንግስት ስውር የቦምብ ጥቃት ይፈጸምባቸዋል ከተባሉት አካባቢዎች ግንባር ቀደም መሆኑን ለመረዳት ተችሏል። መንግስት ይህንን በህዝብ ላይ የቦምብ ጥቃት እንዲፈጸም በደህንነቶቹ በኩል እየመከረ ያለው አርበኞች ግንቦት 7 ንቅናቄ ወታደራዊ እንቅስቃሴውን በይፋ መጀመሩን ተከትሎ ነው።
አልሻባብ የተባለው የሽብርተኞች ድርጅት ኢትዮጵያን የደም ጎርፍ አደርጋታለሁ ብሎ ከዛተ ቆየት ብሏል። ይኸው እስካሁን ኢትዮጵያ ውስጥ አልሸባብ ጉዳት ማድረስ አቅቶት ነገር ግን በሶማሌና በኬንያ ውስጥ ንጹሐንን እየገደለ ባለበት ወቅት እስካሁንም ድረስ ኢትዮጵያችን ከቴሮሪስቶች ጥቃት ንጹህ በመሆኗ ኢትዮጵያንን ብቻ ሳይሆን ኢትዮጵያውያን ያልሆኑትን ያኮራ ስራ ነው። ታዲያ ይህ በተጠናከረ ሁኔታ የሚንቀሳቀሰውን አልሸባብን ላለፉት ዓመታት መክቶ በያዘ መንግስትና ሕዝብ መካከል ግንቦት ሰባት አቅም ኖሮት ቦምብ ያፈነዳል ማለት በእኔ በኩል ቅዠት ነው። ውድ የኢትዮጵያ ልጆች፣ ኢትዮጵያ ሀገራችን በአሁኑ ሰዓት ቦምብ የሚፈነዳባት ጦርነት የሚያስፈልጋት ሀገር አይደለችም። ከጦርነትም ራሷን አርቃ ልማት ልማት ስላለች ነው ይኸው በተደጋጋሚ በዓለም ላይ ስሟ እየገነነ ያለው። እነዚህ ከአብራኳ የወጡ ልጆቿም ዓለም ስለ ኢትዮጵያ ታላቅነት የሚናገረውን ለመስማት የሚያሳየውን ለማየት ምን ነው ተሰናቸው? በቅርቡም ኢትዮጵያ በአፍሪካ አይደለም በዓለም ላይ ካሉ አገሮች በሙሉም ለቱሪስቶች እጅግ በጣም ተስማሚ አገር በመሆኗም በ European Council on Tourism and Trade ወይም ECTT በመባል በታወቀው the best tourist destination in the world በመባል ተመርጣለች። ኢትዮጵያ በዓለም ላይ ቱሪስቶችን በመሳብ አንደኛ ሆና የተመረጠችው በሚያማምሩ ቅርሶቿ ብቻ ሳይሆን፣ በሚያማምሩ ሀብቶቿ ብቻ ሳይሆን ቱሪስቶችም ኢትዮጵያ ውስጥ መጥተው ጎብኝተው ተደስተው ወደ የመጡበት ሀገር በሰላም ስለሚመለሱም ጭምር ነው። ኢትዮጵያ ውስጥ ሰላም ባይኖር፣ ጦርነት ቢኖር፣ በየጊዜው ፍንዳታ ቢኖር ኢትዮጵያችን በዓለም ላይ ካሉ አገሮች በልጣ አንደኛ ልትሆን ይቅርና የሚያስታውሳትም አይኖርም ነበር። ይህንን ቱሪስትን በሚመለከት ኢትዮጵያ ሀገራችን በዓለም ላይ የአንደኝነትን ማዕረግ የተጎናጸፈችው ኢትዮጵያ ሀገራችን ሰላም ስለሆነች ነው። ሌላ የተደበቀ ነገር በፍጹም የለውም። ኢትዮጵያችን እንደዚህ ከፍተኛ ማዕረግ እያገኘች ባለችበት ወቅት እዚህ አሜሪካ ያሉት አንዳንድ ተቃዋሚ ነን ባዮች ግን ጦርነት ጦርነት በግንቦት ሰባት ለማሳበብ ኢህአዴግ ቦምብ ያፈነዳል ይሉናል። እንደዚህ አይነት አይን ያወጣ ውሸት ነው በየጊዜው በኢሳት የምትሰሙት። እዚህ አሜሪካን ሀገር ተቀምጠው ያሌለ ጦርነት ፈጥረው ጦርነት ጦርነት ከሚሉንና ሌላውን ወጣት እየገፋፉ ለሞት ከሚዳርጉ፣ እዚህ አሜሪካ ተቀምጠው ከሚሳደቡና ከሚማቱ ለምንስ አንደኛውኑ ወደ ኤርትራ ጫካ ገብተው ጀግንነታቸውን አያሳዩንም? እነዚህ በተለይ እዚህ አሜሪካ ያሉት ግንቦት ሰባቶች በአንድ በኩል ዴሞክራሲ እያሉ በሌላ በኩል ደግሞ ዴሞክራሲን እያፈኑ እየደበደቡ በኢትዮጵያ ላይ ዴሞክራሲን ለማምጣት ጦርነት ጀመርን ብለው ይነግሩናል። የግንቦት ሰባት መሪ ዶክተር ብርሃኑ ነጋ ግንቦት ሰባት ጀመረ የሚለውን ጦርነት በተመለከተ የግንቦት ሰባት ልሳን በሆነው ኢሳት ሬዲዮ ላይ ወጥተው ስለ ዲሞክራሲ የሚሉትን እናድምጥ።
ትግል የሚቀጥል ነው። ይህ ስርዓት ተገዶ ዴሞክራሲያዊ ስርዓትን በዛ ሀገር እስክንመሰርት ድረስ ይሄ ትግል የሚያቆም አይደለም። የዛ የመጀመሪያው ፊሽካ ነው ያለው ቃል አቀባያችን፣ መጀመሪያ ፊሽካው ነው። ገና ብዙ እንቅስቃሴዎች ይኖራሉ። በብዙ አቅጣጫዎች እነኚህ እንቅስቃሴዎች ይቀጥላሉ።
እንደሰማችሁት በአፋቸው ዴሞክራሲ፣ ፍትህ ይላሉ እንጂ በተግባር የሚያሳዩት ግን ፍጹም ጸረ ዴሞክራሲ የሆነ ተግባር ነው። እዚህ ለዓለም የዴሞክራሲ symbol ወይንም ምልክት በሆነው ዋይት ሀውስ ፊት ለፊት ቆመው የኢሳት ሰዎች፣ የግንቦት ሰባት ሰዎች እኛን ካልደገፋችሁ፣ እኛን የማይደግፍ ነገር ለምን ተናገራችሁ ብለው ጋዜጠኛን እየተሳደቡ እየተደባደቡ ሲያባርሩ እንደው ጀመር ነው ያሉት ጦርነት ተሳክቶላቸው እግዚአብሔር በእውናችን አይደለም በህልማችን ማያሳየን 4 ኪሎ የሚገቡ ቢሆን ኖሮ እነሱን የሚቃወምና የተቃወመ በመሰላቸው ላይ ምን አይነት እርምጃ መውሰድ እንደሚችሉ ለሁላችንም ግልጽ ነው።
እስቲ ከዚህ በፊት ግንቦት 7 ካወጣው ጽሁፍ የወሰድኩትን ላሳያችሁ። ባለፈው ዓመት ማለትም በ June 24, 2014 በግንቦት 7 የተለቀቀው ጽሁፍና ትዕዛዝ ነበር። የጽሁፉ መግቢያ ላይ እንደምታዩት ግንቦት 7 የፍትህ፣ ነጻነትና የዲሞክራሲ ንቅናቄ፣ በእንግሊዝኛው Movement for Justice, Freedom and Democracy ይላል። በዚህ ጽሁፍ ላይ ግንቦት 7 የኢህአዴግ ደጋፊዎች የሆኑትን አዋርዱ፣ ተሳደቡ ብሎ በደንብ ትዕዛዝ ይሰጣል። ከዚህም ግንቦት 7 ካወጣው መግለጫ የሚከተለው ይገኝበታል። በመላው ዓለም የወያኔ አባላትና ደጋፊዎችን ከያሉበት ከሰፈር፣ በየዩኒቨርሲቲዎች፣ በንግድ የተሰማሩ በማደን ማስነወር፣ ማግለል፣ ማዋረድ፣ ከእነሱ ጋር አንዳችም የንግድም የሥራ የማኅበራዊ ትብብርና ግንኙነትን አለማድረግ፣ ፊት መንሳት፣ በስራዎቻቸው ላይ አሉታዊ ቅስቀሳዎችን ማካሄድ፣ የወያኔ አባላትና ደጋፊዎችን በሁሉም አይነት ግንኙነት ማግለል፣ አለመተባበር፣ በኢትዮጵያ ውስጥም በስፋት በስራ ላይ መዋል ይኖርበታል ይላል። ይህንንም በግልጽ ሲያካሂዱ አይተናል። ከጥቂት ቀናቶች በፊት እነዚህ የግንቦት 7 አባሎችና ደጋፊዎች ዋይት ሀውስ ፊት ለፊት ተቃውሞ በሚያደርጉበት ጊዜ ስራውን በመስራት ላይ በነበረው በ Voice of America ጋዜጠኛ በሄኖክ ሰማእግዜር ላይ የደረሰው ስድብና ድብደባ ከዚሁ ከግንቦት 7 ትዕዛዝ ጋር በፍጹም የተያያዘ ነው። እንዲሁም ከዚህ በፊት በእኔ ላይ የሚያደርሱት ስድብና ድብደባ፣ እንዲሁም የኢህአዴግ ባለስልጣኖች አሜሪካ ሲመጡ እጅግ በጣም አጸያፊ ስድብ የሚሳደቡት ከዚሁ ከግንቦት 7 ትዕዛዝ ጋር በደንብ በደንብ አድርጎ የተያያዘ ነው። የግንቦት 7 ትዕዛዝ ባይሆንማ እነዚህ በዴሞክራሲና በነፃነት ስም እንደዚህ አይነት እጅግ አጸያፊ ተግባር ሲያደርጉ፣ ሲሳደቡ፣ ሲደባደቡ ግንቦት 7 ለዲሞክራሲና ለፍትህ ቆሜያለሁ የሚል ከሆነም ድርጊቱን በደንብ ማውገዝ ነበረበት። ነገር ግን ግንቦት 7 ባስተላለፈው ትዕዛዝ መሰረት ትዕዛዙን ተግባራዊ የሚያደርጉትን የራሱን ልጆች እንዴት አድርጎ ያውግዝ? በወረቀት ለዲሞክራሲና ለፍትህ ቆሜያለሁ ይላሉ። በተግባር ግን የሚያደርጉትን ይኸው እናንተው በአይናችሁ እያያችሁት ነው። የፕሬዚዳንት ኦባማም ኢትዮጵያን የመጎብኘት ዜና እንደተለቀቀ በተለይ በተቃዋሚዎቹ ዘንድ እጅግ በጣም ትልቅ ድንጋጤ ፈጥሯል ብል ማጋነን አይሆንብኝም። እነዚህም ተቃዋሚዎች እንዴት ፕሬዚዳንት ኦባማ ኢትዮጵያን ይረግጣታል በማለት ያው የለመዱትን ፖለቲካቸውን በየኢንተርኔቱም ሆነ በየአደባባዩ ተያይዘውታል። እንደምታውቁት እነዚህ አንዳንድ ተቃዋሚዎች በኢትዮጵያ አለ ስለሚሉት የፖለቲካ ችግር ዋይት ሀውስ መፍትሄ እንዲሰጣቸው በተደጋጋሚ ዋይት ሀውስ ፊት ለፊት በመቆም ለብዙ ዓመታት ያህል ተቃውሞ ማሰማታቸው ይታወሳል። ይህ የምታዩት ቪዲዮ እነዚህ አንዳንድ ተቃዋሚዎች ከጥቂት ዓመታት በፊት በዋይት ሀውስ ፊት ለፊት ያደረጉትን ተቃውሞ ነው።
Free! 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 Our journalists! Our journalists! President Obama! President Obama! President Obama! President Obama! President Obama! President Obama! USA! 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 Stop! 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 Your double standard! Your double standard! Your double standard! Next election! Next election! Is coming now! It's coming now! It's coming now! It's coming now! Where is your promise? Where is your promise? Where is your promise? Where is your promise?
እነዚህም ተቃዋሚዎች ከ7 ዓመታት በላይ ለፕሬዚዳንት ኦባማ ሲያቀርቡት የነበረው አቤቱታ ተደማጭነት ባለማግኘቱ አሁንም ደግሞ የፕሬዚዳንት ኦባማ ኢትዮጵያን መጎብኘት ከጥቅሙ ይልቅ ጉዳቱ ስለሚያመዝን ወደ ዋይት ሀውስ እየደወላችሁ ፕሬዚዳንት ኦባማን ጉብኝቱን cancel እንዲያደርግ ጠይቁ በማለት በየዌብሳይቱ እየተማጸኑ ነው። ከዚህ በፊትም ደጋግሜ እንደተናገርኩት በኢትዮጵያ ላይ ጥሩ ነገር ሲከሰት እነዚህ ሰዎች ያማቸዋል፣ ያንገበግባቸዋል። ጥሩ ነገር ሲከሰት ስል ፕሬዚዳንት ኦባማ ኢትዮጵያን በሚጎበኝበት ጊዜ ኢትዮጵያን ከድህነት ያወጣታል ሳይሆን ለመጀመሪያ ጊዜ በአሜሪካን ታሪክ ውስጥ በስራ ላይ ያሉ የአሜሪካን ፕሬዚዳንት ኢትዮጵያን ሲጎበኙ የመጀመሪያው ስለሆነና ይህም ጉብኝት ታሪካዊ ስለሚሆን ነው። ተቃዋሚዎቹ እንደሚሉት የፕሬዚዳንት ኦባማ የኢትዮጵያ ጉብኝት እንዴትስ አድርጎ ነው ኢትዮጵያን የሚጎዳው? ይልቁንስ ይህ የኦባማ የኢትዮጵያ ጉብኝት እጅግ በጣም አድርጎ የሚጎዳውና የሚያቃጥለው እነዚሁ ለኢትዮጵያ ምንም ግድ የሌላቸውን አንዳንድ ተቃዋሚዎችን እንጂ ሌላ ማንንም አይጎዳም። እዚህ ያሉት አንዳንድ ተቃዋሚዎች ፕሬዚዳንት ኦባማ ኢትዮጵያን መርገጥ የለባቸውም እያሉ ሲቃወሙ፣ አዲስ አበባ ያሉት ተቃዋሚዎች ደግሞ ፕሬዚዳንት ኦባማ ኢትዮጵያ በሚመጣበት ጊዜ እንዲያነጋግረን በማለት አዲስ አበባ ለሚገኘው የአሜሪካን ኤምባሲ ማመልከቻም አስገብተዋል። አዲስ አበባ ያሉት ተቃዋሚዎች እድል ካገኙ በኢትዮጵያ ላይ አሉ የሚሉትን ችግር ለፕሬዚዳንት ኦባማ ተናግረው መፍትሄ የሚገኝ ከሆነ እሰየው። ነገር ግን እነዚህ አሜሪካ የሚገኙ አንዳንድ ተቃዋሚዎች በየኢንተርኔቱ ከሚያደርጉት እንቅስቃሴ አልፈው አርብ July 3rd 2015 በዋይት ሃውስ በመገኘት ፕሬዚዳንት ኦባማ shame on you፣ ውሸታም ነህ፣ በኢትዮጵያ ላይ የምታደርገውን ጉብኝት ሰርዝ በማለት ጩኸታቸውን ሲያሰሙ እንደው ድምፃቸው ተሰሚነት ያገኛል ብለው ከሆነ እጅግ በጣም ተሳስተዋል። መጀመሪያ የፕሬዚዳንት ኦባማ የኢትዮጵያ ጉብኝት ሲታሰብ ወይንም ሲጠነሰስ ከአሜሪካ ጥቅም አንጻር እንጂ በፍጹም ከኢትዮጵያ ጥቅም አንጻር ታስቦ እንዳልሆነ ሊገነዘቡት ይገባል። የአሜሪካን መንግስት የኢትዮጵያ ሀያልነትን፣ ኢትዮጵያ በአፍሪካ ያላትን ተጽዕኖ ግምት ውስጥ ባያስገባ ኖሮም፣ ኢትዮጵያ በአሁኑ ሰዓት በተለያዩ ዘርፎች በዓለም ላይ ስሟ ባይገን ኖሮ፣ እንደ በፊቱ በድርቅ በረሃብ የምትታወቅ ቢሆን ኖሮ የአሜሪካው ፕሬዚዳንት ሊጎበኟት ይቅርና ጉብኝትም በፍጹም አይታሰብም ነበር። እነዚህ አንዳንድ ተቃዋሚዎች አይደለም የአሜሪካን የሕግ መወሰኛ ምክር ቤት እንኳን አቅም ኖሮት የኢትዮጵያን ጉብኝት ይሰረዝ ብሎ ቢናገር ወይ ቢያስተላልፍ ፕሬዚዳንት ኦባማ ጉብኝታቸውን የሚሰርዙ አይደሉም። ተመልካቾቻችን፣ አርብ July 3rd ከሚዲያ ጋር በተያያዘ ጉዳይ እኔም ወደ ዋይት ሀውስ ገብቼ ነበር። እኔም ዋይት ሀውስ ውስጥ በነበርኩበት ጊዜ እነዚህ እኔም ቪዲዮ በማነሳበት ጊዜ ሲተናኮሉኝ በደንብ የማውቃቸው ፕሬዚዳንት ኦባማ shame on you፣ ውሸታም እያሉ ሲጮሁ ስሰማ በጣም ነው ያዘንኩላቸው። እነዚህ አንዳንድ ተቃዋሚዎች በመሳደብ ምንም አይነት ለውጥ ማምጣት እንደማይችሉ የሚረዱት መቼ ይሆን? እኔ ዋይት ሀውስ ውስጥ ገብቼ በነበርኩበት ጊዜ እነዚህ ተቃዋሚዎች ዋይት ሀውስ ፊት ለፊት ተቃውሞ በሚያደርጉበት ጊዜ ካነሳሁት ቪዲዮ ላሳያችሁ።
Well, we really appreciate it. Yeah. Thank you so much. Oh, absolutely. Sorry that
President Obama, history, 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 will judge you, will judge you by your action, by your action, not, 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 by your words, by your words. Shame on you, shame on you. President Obama, President Obama, shame on you, shame on you, shame on you. President Obama, President Obama, cancel, cancel your visit, your visit, your visit. Why? Why? You lie. African people, African people, President Obama, stand, stand, stand with the people, with the people. Shame on you, shame on you, shame on you. President Obama, President Obama. President Obama. Is that your promise? Is that your promise? Is that your promise? Is that your promise? Shame on you! Shame on you! Shame on you! Shame on you! President Obama! President Obama! President Obama! President Obama! Where is your promise? People. African people! African people! Shame on you! Shame on you! Shame on you! Shame on you! History! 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 We're judging you! We're judging you! We're judging you! We'll judge you! By your action! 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 Shame on you! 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 President Obama! President Obama! Cancel! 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 President Obama! Cancel! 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 When? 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 Now! When? Now! President Obama! President Obama! President Obama! President Obama! Is that your promise? Is that your promise? Is that your promise? Is that your promise? Shame on you! Shame on you! Shame on you! Shame on you! President Obama! President Obama! President Obama! President Obama! Where is your promise? People. African people! African people! Shame on you! Shame on you! Shame on you! Shame on you! History! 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 We're judging you! We're judging you! We're judging you! We'll judge you! By your action! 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 Not! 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 By your word! By your word! By your words! By your words! By your words! By your words! Shame on you! Shame on you! Shame on you! Shame on you! Shame, shame, shame! Shame, shame, shame! Shame, shame, shame! Shame, shame, shame! Shame on you! Shame on you! Shame on you! Shame on you! Where is your promise? Where is your promise? Where is your promise? Where is your promise? President Obama! President Obama! Shame on you! Shame on you! Shame, shame, shame! Shame, shame, shame! Shame, shame, shame! Shame, shame, shame! President Obama! President Obama!
ሄኖክ፣ እናመሰግናለን። ጨርሰናል። ሄኖክ፣ ሄኖክ አባሩ ውሸታም፣ ውሸታም ጋዜጠኛ። ይህ ሰውዬ ያው እንደምታውቁት እየተከታተለ ፕሮግራማችንን ለማበላሸት የሚጥር ሰው ነው። ሄኖክ የሚባል ሰው ምንም አይነት action ከወሰደ በየአካባቢው ያለን ቪኦኤ ድረስ ሄደን ማድረግ የምንችለውን ሁሉ information እንሰጣችኋለን። ይህ ሰውዬ በተለይ በዚህ በ opposition ኑ ላይ ከፍተኛ የሆነ እንቅስቃሴ እያደረገ ትግሉን ለማካሄድ የሚጥር ሰው ነው። በዝምታ አናየውም። አንዳንድ መረጃዎች እናቀብላችኋለን። እስከዛው ድረስ ያው ጠብቁን። በተጨማሪ
በጣም የሚያሳዝነው ግን ዋይት ሀውስ ፊት ለፊት ቆመው ፕሬዚዳንት ኦባማ shame on you እያሉ ከሚሳደቡት መካከል ከአፋቸው እጅግ በጣም አጸያፊ ቃል እንጂ ደህና ነገር የማይወጣቸው እንደነ ቴዎድሮስ አይነቱ መገኘታቸው ነው። ብዙውን ጊዜ ይሄ መፈክር የሚሉትን ሲያሰማ የምንሰማው ይሄው ቴዎድሮስ የተባለው እጅግ በጣም ተሳዳቢ ግለሰብ ነው። እንደነዚህ አይነት ግለሰቦች ናቸው የግንቦት ሰባት ትዕዛዝን በመከተል በተለያየ ቦታ እየተገኙ እጅግ በጣም አጸያፊ ስድብ የሚሳደቡት፣ ሲያሰኛቸውም የሚማቱት። እኔም ዋይት ሀውስ ያለኝን ጉዳይ ጨርሼ ከወጣሁ በኋላ እነሱ ፊት ለፊት ቆሜ የተለመደውን ቪዲዮ ልቀርጽ ፈልጌ ነበር። ነገር ግን እኔ ከዋይት ሀውስ ከመውጣቴ በፊት እነዚህ ተቃዋሚዎች ሄደው ስለነበር አልተገናኘንም። የዚህን ጊዜ አመለጡኝ። ምክንያቱም እኔም ለቴሌቪዥን የሚሆን ቪዲዮ በምቀርጽበት ጊዜ ያው እንደለመዱት ሊተናኮሉኝ ስለሚችሉም እኔ ደግሞ ከምን ጊዜውም የበለጠ ተዘጋጅቼ ስለነበር ትልቅ ትምህርት ያገኙ ነበር። እነሱም መብት አለን ብለው እንደሚቃወሙ ሁሉም እኔም መብቴን ተጠቅሜ ሳልሰደብ፣ ሳልባረር፣ ሳልደበደብ ቪዲዮ መቅረጼን ሆነ በአደባባይ መደገፍ እንደምችል ለአንዴም ለመጨረሻ ጊዜ በደንብ ይረዱት ነበር። እኔም ዋይት ሀውስ የነበረኝን ጉዳይ ጨርሼ በወጣሁበት ጊዜ የቮይስ ኦፍ አሜሪካ ጋዜጠኛ የሆነው ሄኖክ ሰማእግዜር በፖሊስ ተከቦ አገኘሁት።
እኔም ወደ እነሱ ጠጋ ስል ፖሊስም አይ አሁን ምርመራ ላይ ነን ሲለኝ እሺ ብዬ ምርመራቸውን እስከሚጨርሱ ድረስ ጠበቅኩ። ከዛም እነዚህ ከኔ ጋር ግብ ግብ ሲፈጥሩ የነበሩት አሁንም እንደገና በሌላው ጋዜጠኛ ላይ ድብድብ መፈጸማቸውን ስሰማም እኔ በቦታው ላይ አለመኖሬ እጅግ በጣም አናደደኝ። እነሱም ከመሄዳቸው በፊት እኔም አጠገባቸው ቆሜ ባነሳ ኖሮ ያው በሄኖክ ላይ ያደረጉትን ድብደባ በእኔ ላይ መሞከራቸው ስለማይቀር ቀደም ብዬ እንደገለጽኩት በእኔ በኩል የሚሰጠው ምላሽ ከዚህ በፊት እጅግ በጣም የተለየ ነበር። እንደምታዩት የቪኦኤ ጋዜጠኛ መታወቂያ በእነዚህ የግንቦት ሰባት አባሎች ወይም ደጋፊዎች እንደተበጣጠሰ ነው። እስቲ ቪዲዮን ካላያችሁ አብረን እንመልከት። እዚህ ላይ እንደምታዩት ከተቃዋሚዎቹ አንዱ የሆነው የቪኦኤ ጋዜጠኛን ሄኖክን በሚመታበት ጊዜ ነው። ታዲያ እነዚህ ተቃዋሚ ነን ባዮች የግንቦት ሰባት አባሎች ኢህአዴግ ጋዜጠኞችን አሰረ እያሉ እየጮሁ፣ በአንጻሩ ግን የዴሞክራሲ ምልክት መለያ በሆነው ዋይት ሀውስ ፊት ለፊት ቆመው የጋዜጠኝነቱን ስራ በመስራት ላይ ያለውን የቮይስ ኦፍ አሜሪካ ጋዜጠኛን ማንሳት አትችልም፣ አንተ ወያኔ ባንዳ ነህ እያሉ ሲያባረሩትና ሲደበድቡት በእውነቱ እነዚህ ሰዎች ለኢትዮጵያ ዴሞክራሲ ቆመዋል ብሎ የሚያስብ ኢትዮጵያዊ ካለ እጅግ በጣም የተሳሳተ ኢትዮጵያዊ መሆን አለበት። እነዚህም ተደባዳቢዎች፣ ተሳዳቢዎች ዋይት ሀውስ ፊት ለፊት ቆመው በሚደባደቡበት በሚሳደቡበት ጊዜ የለበሱት ካኒተራ ወይንም ቲሸርት ኢሳት የኔ ነው የሚልና ተቃውሞ አለ በተባለበት ቦታ ምንጊዜም የማይጠፉ የተለመዱ የግንቦት ሰባት አባል ወይንም ደጋፊዎች ናቸው። ኢሳት ደግሞ የግንቦት ሰባት ልሳን መሆኑን ለምትጠራጠሩ እስቲ ይህ የግንቦት ሰባት ሊቀመንበር የዶክተር ብርሃኑ ነጋ ንግግር አድምጡ።
አንድ ሙሉ ቀን የፈጀ ውይይት አድርገናል። ዋናው ሰውዬ አልመጡም። ሰው ከእሳቸው ቀጥሎ ያለው ሰው ጋር ነው እና ባለፈው ጊዜ የወጣው ዝርዝር አጀንዳ more or less በሁሉም ላይ ነው የሄድንባቸው። ያው based on the agreement ከዚህ በፊትም በነበረን ስምምነትና ባቀረብነው ባጀት መሰረት ስድስተኛው ወሩ ስለደረሰ የሚቀጥለውን tranche 500,000 ነበረ፣ እሱ እንዲሰጠን አብረን ጠይቀን ነበር። በሱ ስምምነት ላይ ተደርሷል። ያው ከዛ ውስጥ ሁለቱ 200 ደህንነትና መከላከያው ለሚሰራው ስራ ነው። እዛው በዱባይ በኩል የሚሰጥ ነው። ሌላው 200 ለኢሳት ስራዎች የሚውል ነው። 100 ግን የሀገር ውስጥ ሰላማዊ መንገድ ለሚሰራውና ለዲፕሎማሲያዊ ስራው በሚል ነው የቀረበው ባጀት። So በዛ መሰረት 500 ተፈቅዷል። Thank you ምናምን ስሏቸው ነበረ ለዚህ ለሰጡት እነ ዳዊት እና no, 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 ምንም ይሄ thank you የሚያስፈልገው አይደለም፣ ለራሳችን ብለን ነው።
የኢትዮጵያ ሳተላይት ቴሌቪዥን ወይንም ኢሳት የግንቦት ሰባት ልሳን ካልሆነ ዶክተር ብርሃኑ ነጋ ለኢሳት 200,000 ዶላር የሚሰጡበት ወይንም የሚመድቡበት ምንም ምክንያት አይኖርም። ኢሳት የግንቦት ሰባት የፕሮፓጋንዳ ማሽን ስለሆነም 200,000 ዶላር ይገባዋል ብለው መወሰናቸው ሊገርመን አይገባም። ኢሳት የተባለው የውሸት ቴሌቪዥን ያሌለ ከባድ ጦርነት፣ ከባድ ውጊያ አለ ብሎ ሰበር ዜና ከሚነግረን እዚህ ዋሽንግተን ዲሲ ውስጥ የዓለም የዴሞክራሲ ምልክት በሆነው ዋይት ሀውስ ፊት ለፊት ቆመው ዴሞክራሲንና የመናገር ነፃነትን ሲሳደቡ ሲደበድቡ ለምን አውግዞ አልተናገረም? በአንጻሩ ግን እነዚህ ግለሰቦች የኢህአዴግ ባለስልጣኖችን አግኝተው በተሳደቡ ቁጥር ጀግንነት የሰሩ ይመስል ሰበር ዜና እየተባለ ይነገርላቸዋል በኢሳት ቴሌቪዥን። ጸረ ዴሞክራሲ አቋም ይዘው የሚሳደቡት የሚማቱት የኢሳት ሰዎች የግንቦት ሰባት ሰዎች ስለሆኑ እንዴትስ አድርጎ ኢሳት ስለ ራሱ ሰዎች መጥፎነት ይናገር?
I'm a media የራሴ ስራ አለ።
What is media? Are you media? Are you journalist? Are you journalist? Are you journalist? Let me ask you, are you journalist?
እኔ ጋር You don't have a right to talk to me like that.
Where you got the journalist? Go ahead. Go ahead. This is go ahead.
Okay, ግን እንዳፈለክ ነው።
Go ahead.
መብት አለ፣ መብት አለ።
You are a killer.
እንግዲህ ብትሳደብ please.
You are a killer, friend.
አንሳው፣ አንሳው፣ በደንብ አንሳው። መልእክታችንን እናስተላልፍ።
This is a freedom country. This is a freedom country. You know, this is a freedom country.
ታዲያ freedom ካለ why እኔ ስለምን ትሳደባለህ?
This is a freedom country.
ካወቅ ለምን ትሳደባለህ?
You know, this is a freedom country. Not like Ethiopian, like not Ethiopian, like African, like African.
የኔን መብት ጠብቅ።
Like not African. This is Ethiopian. This is not Ethiopian.
I'm sorry, ይቅርታ። Sorry.
Stupid ነህ አንተ፣ በሽተኛ ነህ። በሽተኛ እብድ ነህ። እብድ ነህ። አንተ እብድ ነህ። አንተ እብድ ነህ። አንተ እብድ ነህ።
መጀመሪያ አውቀው።
This is America. This is America. This is America. This is America. This is a free country. This is not Ethiopian.
እዚህ ዴሞክራሲ የሰፈነባት አሜሪካን ሀገር ነው ያለነው እያሉ እነሱም የመቃወም መብት አለን ብለው እንደፈለጉ እንደሚሆኑ ሁሉ ሌላውም የመናገር መብት፣ የመደገፍ መብት እንዳለው የሚያውቁት መቼ ነው? እነሱ የማይመስላቸውን የተናገረው ሁሉ መሳደብ፣ መማታት መቼ ነው የሚያቆሙት? ይህ ህገወጥ ድርጊታቸውን እስካላቆሙ ድረስ ከፍተኛ ጉዳት እንደሚደርስባቸው ሊረዱት ይገባል። እነሱም የመቃወም መብት አለን ብለው እንደ ልባቸው እንደሚሆኑ ሁሉም ሌላውም መብቱን ተጠቅሞ የፈለገውን መደገፍና ማድረግ እንደሚችል የሚረዱበት ጊዜም ሩቅ አይደለም። ወያኔ ባንዳ እያሉ ያረጇታል እንጂ እዚህ አሜሪካን ሀገር ተቀምጠው በመሳደብ፣ በመማታት፣ ወያኔ ባንዳ በማለት በመዋሸት ኢትዮጵያችን ላይ ምንም አይነት ለውጥ በፍጹም አያመጡም፣ ማምጣትም አይችሉም። ተመልካቾቻችን፣ እስካሁን ድረስ ይህ ሁሉ ጦርነት ወይንም ከባድ ውጊያ ተካሄደ እየተባለው የምንሰማው የግንቦት ሰባት ልሳን በሆነው በኢሳት ቴሌቪዥን ብቻ ስለሆነም የኢሳት ቴሌቪዥን ደግሞ የወደቀን ተሰበረ፣ የታመመን ሞተ እያለ በመባነን የውሸት ሰበር ዜና መልቀቁ የተለመደ ስለሆነም የኢሳት ሰበር ዜና በፍጹም የሚታመን አይደለም። ኢሳት የውሸት ሰበር ዜና በለቀቀ ቁጥር የኢትዮጵያ መንግስትም የኢሳትን ውሸት እየተከታተለ በፍጹም ማስተባበል የሚገባው አይመስለኝም። እዚህ ላይ መረጃ ማቅረብ የሚገባው ከባድ ጦርነት፣ ከባድ ውጊያ አለ ብሎ ያወጀው ኢሳት እንጂ ሌላኛው ወገን ጦርነት የለም የሚለው አይደለም። ኢሳት እንደዘገበው ሰበር ዜና በእርግጥም ለብዙ ቀናት ያህል ከባድ ጦርነት ተደርጎ ብዙ ወታደሮች ሞተውና ቆስለው ቢሆን ኖሮ ይህ ከባድ ጦርነት የኢትዮጵያ መንግስት በፍጹም ሊደብቀው የማይችል በመሆኑ የከባድ ጦርነቱን ሁኔታ ከተለያዩ የዓለም ሚዲያዎች እንሰማ ነበር። ይህ የኢሳት ሰበር ዜና እንደተለመደው ለራሳቸው ጥቅምና ያው ከዚህ በፊት እንደተናገርኩት ሌላ ሰበር ዜና ይዘው እስከሚመጡ ድረስ እንጠብቅ ባልኩት መሰረት ይዘው የመጡት ውሸት ነውና በአሁኑ ሰዓት በግንቦት ሰባትና በኢትዮጵያ ወታደሮች መካከል ከፍተኛ ውጊያ እየተደረገ ነው የሚባለው እንደተለመደው በማስረጃ ያልተደገፈ ፍጹም ዓይን ያወጣም ውሸት ነው። ጦርነት አወጅን ብለው ሰበር ዜናቸውን ከለቀቁ በኋላ ደግሞ ያው እንደተለመደው የገንዘብ ስብሰባቸውን ጀምረዋል። ኢሳትም በተለመደው አፉ ብቻ ያለ መረጃ ከባድ ጦርነት ተደረገ፣ ብዙ የኢትዮጵያ ወታደሮች ሞቱ፣ ቆሰለ እያለ ከሚነግረን መረጃውን ያስቀምጥልንና እኛንም ውሸታሞች ያድርገን። ለመሆኑ በአሁኑ ወቅት ግንቦት ሰባት የተባለው ድርጅት በአፍሪካ ታላቅ የመከላከያ ኃይል ተብሎ ከተነገረለት የኢትዮጵያ የመከላከያ ሰራዊት ጋር ከባድ ውጊያ የማድረግስ አቅም አለ ወይ? መልሱን እናንተው መልሱት። ተመልካቾቻችን፣ ቀደም ብዬ እንደተናገርኩት ግንቦት ሰባት ትግራይ ውስጥ ከባድ ጦርነት እያካሄደ ነው እያለ ኢሳት ሲነግረን፣ ሌሎች የዓለም ታላላቅ ሚዲያዎች ግን ትግራይ ውስጥ ስላለ ሁኔታ የሚነግሩን ሌላ ነገር ነው። USA Today ትግራይ ውስጥ ስላለ ሁኔታ ከ2 ቀናቶች በፊት የሚነግረን ስለ ልማት እንጂ ስለ ጦርነት አይደለም። ዜናውን እንመልከት።
The city market in Mekelle, capital of Tigray in northern Ethiopia, is bustling. Wooden stalls are stocked with goods, fruits and vegetables, and livestock wander the narrow pathways. Grain seller Teki Hagos does good business here now, but he remembers walking through these same streets as a young man during the 1984 through 85 famine.
At that time it was really bad, because people were dying on the streets without knowing the cause. The municipality used to pick up the bodies and bring them by car to bury them.
ኣብ ማኪና እናተፃዕነ እናኸደ ብመዘጋጃት ይቕበር።
Ethiopia in the early 1980s was hit by extreme drought, but that spiraled into famine as the hardline Marxist government of Mengistu Haile Mariam battled rebels. But 30 years after the world watched in horror at images of dying famine victims, this region has changed markedly. Ethiopia has developed an early warning system for identifying areas at risk of hunger, as well as building up sizable grain reserves, currently standing at some 400,000 tons.
Yeah, self-reliance means, we should be dependable on what we have in hand and utilizing its optimal. So we have land and we have also labor, idle labor.
Ambitious irrigation projects in villages like Abraha Atsbeha turn arid land where as many as 400,000 people died of famine, some say as many as a million, into valuable farmland. The results are impressive. Through irrigation, agricultural production in the village has quadrupled.
Because we've built this, we will ensure food security. Those people who used to eat only once a day now have three meals a day. The reservoir will fill up and it will make the surroundings green. After that, the fields of the village will get enough water to grow crops.
The government hopes to achieve middle income status by 2025, an ambitious goal. But here in Tigray, the transformation from sand and stone is already bearing fruit.
ተመልካቾቻችን፣ በአሁኑ ጊዜ ኢትዮጵያ ሀገራችን ጦርነት አያስፈልጋትም። በኢትዮጵያ ውስጥ የሚኖረው ሰላም ወዳዱ የኢትዮጵያ ሕዝብ ጦርነት አያስፈልገውም፣ ጦርነትም አይፈልግም። እዚህ የአሜሪካን ሀገር ተቀምጠው የኢንተርኔት ጦርነት እያወጁ ምንም ማስረጃ ሳያቀርቡ ጦርነት አካሄድን እያሉ ሰበር ዜና ቢሉ እዚህ ዲያስፖራ ያለውን ለመረበሽ ወይንም ገንዘብ ለማሰባሰብ ካልሆነ በስተቀር በኢትዮጵያችን ላይ ምንም ለውጥ አያመጡም። ለኢትዮጵያ ወሳኙ ኢትዮጵያ ያለው የኢትዮጵያ ሕዝብ እንጂ እዚህ ዲያስፖራ ሆኖ በመጮህና የኢንተርኔት ጦርነት በማወጅ አይደለም። ክቡራትና ክቡራን ተመልካቾቻችን ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። አሁንም እግዚአብሔር ኢትዮጵያ ሀገራችንን በሰላም ለዘላለም ይጠብቅልን። አስተያየትም ሆነ ጥያቄ ካላችሁ በተለመደው የስልክ ቁጥር 703 688 2398 ደውሉልን። ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ደህና ሁኑልኝ።